ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ።
ከባለፈው ክፍል ስንቀጥል ቻንም ድርጅቱን መምራት እንደጀመረ፣ ሳኔምም በኢምሬ ወጥመድ ውስጥ ገብታ ለሱም መድረስ የነበረበት ፖስታም ለቻን አስገብታ እስከ ማታም ድረስ እሱን ለማግኘት ብትጥርም ሳይሳካላት ቀርቶ ኤምሬም ወደ ቻን ቤት ሄዳ እንድትወስደውም ሲያዛት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ቻን ቤት በር ላይም የደረሰችው ሳኔም ጋርም አይሃን ደውላላት የት እንዳለች እየጠየቀቻት ሳኔምም ማስረዳት ጀምራ አዚዝ የሚባለው የድርጅታቸው ኃላፊም ሁለት ልጆች እንዳሉት፣ አንደኛዋ ልጅ ከሌላኛው ልጅ ጋር ፉክክር ውስጥ ስለገባ አብረውም እየሰራች እንደሆነም የምትሰራለትም ሰው ማለትም ኤምሬ ብር እንደሰጣትም እየነገረቻት አይሃንም እንድትረጋጋ በዚህ ከቀጠለች የአእምሮ ሕክምና ወይም እስር ቤት እንደምትገባም እየነገረቻት ስልኩም ተዘግቶ እሷም በበር ከመግባት በግንብ ዘላ ወደ ውስጥም እየገባች ለራሷም እዚህ የመጣችው ለኢላን ለማዳንና ሙዛፍርንም ላለማግባት እንደሆነም እያስታወሰች በቀጥታ ቻን ክፍልም ገብታ ስትፈልግም ቆይታ እኛም ቻን ከስፖርት እየተመለሰም እያየ ነው። እሷም ቻን ወደ እሷ እየመጣ መሆኑን አይታ ተደብቃም ሻወር ሲገባም ከሱ ክፍል በፍጥነት ወጥታ ኤሜሬም ክፍል ገብታ ቅድም የደፋችበትን ኮትም ተሰቅሎም እየተመለከተች ወደ ሳሎንም አምርታ የምትፈልገውን ፖስታም አግኝታ በተመሳሳዩም ትቀይራለች። ቻንም ከሻወሩ ወጥቶ እሷም ጠረጴዛ ስር ተደብቃ እሱም ሙዚቃውን ከፍቶም እየሄደ ሳኔምም ሳታቅ ወንበሩንም ገፍታም እየሮጠች የመስታወቱን በር ለመክፈት ስትታገል ደርሶም ወደ ራሱም ይስባታል። እዛውም ምን እያደረገች እንደሆነም ጠይቋት የዛኔ ሲስማትም ፊቷን ማየት ባይችልም የተቀባችውን ሽቶ ግን ከአሁኑ ጋር ተመሳሳይ ሆኖ አግኝቷት እሷም እዚህ በሚያስቅ ሁኔታ እሱ ራሱ ምን እንደሚሰራም ጠይቃው እሱም በጥያቄዋ ተደናግጦ ሙዚቃውን ሊያጠፋም ሄዶ የያዘችውንም document አጠገቧ ያለ የሆነ እቃ ውስጥም አስቀምጣ ቻንም ተመልሶ ከቤቴ የት ልይልሽ ምን አይነት ጥያቄ ነው እያላት ሳኒምም ማስረዳት አቅቷት ልትሄድም ስትል ይዟት እንዴት እዚህ እንደገባች በዚህ ሰዓትስ ቤቴ ምን ትሰሪያለሽ እያለም ይጠይቃታል። ሳኒምም የዛኔ ኢምሬ ኮቱ ውስጥም ሲከቱ ያየችው ነገርም አስታውሳ ለቻንም የተፈጠረውን ነግራው ኮቱ ውስጥም ያለውን እቃ የእሷ እንደሆነም ትነግሯለች። ቻንም ወደ ኢምሬ ክፍልም እየወሰዳት ለራሷም የተሻለ ውሸት ብትዋሽ ይሻላት እንደነበረም እየተናገረች እሱም ከኮት ውስጥ የጋብቻ ቀለበት አውጥቶ ፍቅረኛም እንዳላት እየጠየቃት ሳኒምም ተቀብለው ፍቅረኛም እንዳላትም ነግረው አመስግናም እየሮጠች ወጥታ ቻንም በስሯ እየተደናገጠ በግንብ ላይ ዘላ እየወረደች ጉልበቷም ቆስሎ እሱም በሩን ከፍቶ ትክ ብሎ እያያት ጥላውም እየሮጠች ትሄዳለች። እሷም በመንገዷ ላይ በራሷ እየተበሰጫጨች ኤምሬም ደውሎላት ምንም ማድረግ እንዳልቻለች ፖስታውንም እንዳላመጣችም ነግራው እሱም ሁሉንም ነገር አስተካክዬልሽ እንዴት አቃተሽ እያለ እየጠየቃት ሳኒምም ቻን እንደያዛትና የማይመስል ውሸት ቀበጣጥራ ኤምሬ ኮት ውስጥም እቃ እንደነበራ ተናግራ እቃውም ቀለበት ሆኖ እዛውም ፍቅረኛ እንዳላትና ቀለበቱም የእሷ እንደሆነም እንደጠየቃት ብቻ ብዙ ነገርም እንዳለችም ነግራው ኤምሬም ስለ ዶክመንቱ እየጠየቃት መቼም ቻን የማያገኘው ሳሎን ውስጥ ያለ አንድ ክፍት እቃ ውስጥ እንዳስቀመጠችውም ነግራው እሱም ሁሉንም ረስቶ ቀለበቱን እንድትጠብቀውም ብቻም ነግሯት ስልኩንም ይዘጓል። ሳኒምም ለራሷ በቃ ተባረርኩም እያለች በሀሳቧም ሙዛፍርን አግብታ ልጆችም ወልዳ ስትሰቃይም እያየች ካለችበት ሰመመንም አይሃን አንቅታት እግሯንም ምን ሆና እንደሆነም እየጠየቀቻት ሳኒምም በችግር ላይ ችግር እንደሆነም ነግራት ቀለበቱን እያሳየቻት ከኋላቸውም እነ አይሱንም ደርሰው ወደ እነሱም መጥተው ቤትም እየሄዱ እንዳለም እየነገሯቸው ሳኒምም ተናዳ እሷና ዜባርጀት መቼም ቢሆን እንደማይጋቡም ብትናገርም አይሱን ግን እሱም የምትወስነው እሷ ሳትሆን ቤተሰቧ እንደሆነም እየነገረቻት ሳኒምም በስህተት እየጮኸች እናቷ እነሱ ላይ ጨዋታም እንደተጫወተች እየዋሸቻቸውም እንደሆነም ነግራቸው ያንን የሰማችው አይሱንም በቀጥታ ወደ ሜርክብም እያመራች ሙዛፍርም እየተከተላት አይሃንም ሳኒምን ምንድን የሰራሽው? አሁን እናትሽ እንደዚህ እንዳልሽ ብታውቅ ትገልሻለች ብላት እሷም እየተሯሯጠች ወደ ቤትም ታመራለች። ቤትም ስትደርስ አይሱንና ሜርኬብም የጦፈ ጸብ ውስጥ ገብተው ኒሃትም አስቁሟቸው ደም ግፊቱ እየጨመረ እንደሆነም ነግሮ ሙዛፍርንም እናቱን ይዟት እንዲሄድም ነግሮት ሁሉም ነገር ተረጋጋ ብለን ስናስብ ከሰከንዶች በኋላ ጭራሽ እየተባባሰም ሁለቱም በመከራም አለያይተዋቸው ወደ ቤትም ይገባሉ። በዚሁ ቅርጫት ኳስ እየተጫወተ ወዳለው ቻንጋም ሄደን እሱም የዛኔ ዝግጅቱ ላይ የሳማት ልጅና ሳኔም ከሽታዋ ጀምሮ በብዙ ነገር ተመሳስለውበት ትክ ብሎም እያሰበ ወንድሙ ኤምሬም ቤት ደርሶ ልክ እንደወረደም ሳኔምም ቤት ውስጥ እንደነበረችም እየነገረው ኤምሬም ምንም ሳይደናገጥ እንደሚያውቅም እየተናገረ ቻንም ለምን ለማያምኑት ሰው የቤታቸውን ቁልፍ እንደሚሰጥ እየጠየቀው ኤምሬም ቀበል አድርጎ ራሱ እንደሆነ አምናታለሁ ያለውም እያስታወሰው ምን ችግር ነበረው? እቃ አስቀምጣ ነበረ ወሰደች፣ ግን እቃው ምን ነበረም ብሎ እንደማያውቅም ይጠይቀዋል። ቻንም በጣም ውድ የሆነ ቀለበትም ልትወስድ እንደመጣችም እየነገረው ያንንም እንዳልጠበቀም ሲናገር ኤምሬም ቆንጆ እንደሆነችም አይተካል፣ የሆነ ሀብታም ሰው አግብታም ሊሆን እንደሚችል ታዲያ አንተ እሷ ባገባች ተናደድክ ወይም እያለው ቻንም በዚህ የተናደደ ኤምሬም ሚስጥራዊ የሆነው የአጋርነት ፊርማን የያዘው document ም ሳኔም ካለችበት ቦታም አግኝቶም ይወስዷል። ቤት ውስጥ ያሉትን ሳኔምም ኒሃትን እያስታመሙ እሱም ሚስቱን ሙዛፈር ሳኔምን እንዲያገባ ማትፈልጊ ከሆነ ለምን ሲጀምር ጠራሻቸው እያለ ሳኔምም አያይዛ ትክክል እንደሆነ እሷ መቼም ቢሆን ሙዛፈርን እንደማታገባ እየነገረቻቸው የኒሃት ደም ግፊትም ሲጨምር ለኢላም የሚውጠውን ክኒን ይዛለት እየመጣች እሷም እናቷን ለተፈጠረው ነገር በሙሉ ተጠያቂም እያደረገች በመጨረሻም ኒሃት አሁን ቢተኙ እንደሚሻል ተናግሮ ወደ ሜርኬብም ሲዞር እሷም እንደ ሐውልት ቀጥ ኩስትር ብላም እያየቻቸው ኒሃትም ሊያነቋት የሚሞክሩትን ልጆቹን እሷም እንደሚሻላት እነሱ እንዲተኙም ነግሮ ወደ የክፍላቸውም ይልካቸዋል። እነ ኤምሬም ጋርም ሄደን እዛም ቻን ኢሳን ከሚባል ሰውም ተደውሎለት ስራም እየተሰጠው እሱም ስራውን ተቀብሎ እዛው ለዴረንም ደውሎ በ24 ሰዓት ተዘጋጅቶ ማለቅ ያለበት የበረራ ማስታወቂያም ስራ እንደደረሳቸው እየነገራት ይህንንም ሁላ ኤምሬም ሰምቶ ሲሄድ እናየዋለን። በዚሁ ክፍል ሆና ቁስሏን እያከመች ያለችው ሳኔም ጋርም ስንሄድ ለኢላም ምንም ነገር ሳትል በሩን ከፍታም ገብታ ምን ሆና እንደወደቀች ምንስ እንደደበቀችም ጠይቃት ሳኔምም ምንም ነገር እንዳልደበቀቻት እየተናገረች ሌላም ወንበሩን ከእግሯም አንስታ እየተቀመጠችበት ስለ ኢምሬና ቻንም ተነስቶ ራሷ ለኢላም ሽንጧን ገትራ ለኢምሬም እየተሟገተች ሳኔምም ወሬው ሰልችቷት ከክፍሏም እያስወጣቻት ወንበሯም ላይ ቁጭ ብላ እንደተለመደው መጻፍም ትጀምራለች። በጽሁፏም ላይ እውነተኛ ፍቅር ለማናውቀው ነገር ያለን ፍቅር እንደሆነ እሷም አልባትሮስ ብላ የሰየመችውን ቻንን ሳላውቅህ በፍቅርህ ወደኩ፣ አንድም ቀን ከእጅህ እስከ ፊትህ ላይህም እመኛለሁ፣ ከኔ ጋርም እንድትሆን እጄን እንድትይዘኝና እንድታቅፈኝ እፈልጋለሁም ትላለች። ኤምሬም የሰማውን በሙሉ ለአይሊንም ነግሯት እሷም ያንን ኮንትራት ካገኙ ለድርጅታቸው ጥሩ እንደሚሆንም እየተናገረች እሱ ግን ኢሳን ለቻን በግሉ ደውሎ እንደነገረው እኛም ከየት የምናገኝበት መንገድ የለም እያላት እሷም ወዲያው ኢሳ የሚሰራበት ድርጅት ላይ የምትሰራ ሴዳ ለተባለችም ሴት ደውላ በማስታወቂያው ፕሮጀክት ላይ መሳተፍ እንደምትፈልግም ተናግራ ሴዳም እንደምትችል 24 ሰዓትም እንዳላትም ነግራት ስልኩም ሲዘጋ ኤምሬም እየተገረመ እያያት እሷም ኤምሬ አጠገብ ተቀምጣ ጊዜና ያንን መስራት የሚችል ቡድን እንደሌላት ለዛም ሲባል ቻንና ቡድኑ ምን እንደሚሰራ ማወቅ እንዳለባት እነሱ የሚሰሩትን ላይም ትንሽ ማስተካከያ አድርገን እናስገባለን እያለች እየነገረችው ወደ ቀዩ ፖስታም አምርተው ፊርማቸውንም አኑረው ድርጅታቸው ላይ አጋር እንደሆኑም ያረጋግጣሉ። በጠዋትም ቻን በሞተሩ ስራ ቦታውም ላይ ደርሶ ዴሬንንም ማታ ስትሰራ ስላደረችም አመስግኗት አይሊንም እንዳታውቅ ሲባል ደህንነቱ ዋናም ነገር እንደሆነ የእሷ ቡድንም ሚታመን ይሁን አይሁን እየጠየቃት እሷም እንደሚታመኑም ነግራው ቻንም በብዙ ገንዘብና በጥሩ የወደፊት ተስፋ የሚሰራ ፕሮጀክት እንደሆነም ነግሯት ወደ ስራውም ሲገባ በኋላ ከቻለ ቡና አብረው መጠጣት እንደሚችሉም ጠይቀው እሱም ይስማማል። ቤትም ለስራ ይጠሩኛል በሚል ተስፋ ልብሷን ለባብሳ ያለችው ለኢላም ምንም አታወራው እናቷ ፊት እየተንጎራደደች ብታወራትም ሜርኬብ ግን መልስ አልሰጥም ስትል ለኢላም በንዴት ቤቱን ጥላም ትወጣለች። በሌላ በኩል ሳኒምም ወደ ስራ ቦታዋ እየገባች ኤምሬም አግኝቷት እሷም ገና ምንም ሳይል እንዳያባረራት እየለመነችው እሱም ማንም ማንንም እንደማያባረር ግን ከዚህ በኋላ እንደዚህ አይነት ነገር እንዳይደገምም ነግሯት ዛሬ ቻንና ቡድኑ የበረራ ማስታወቂያ አስመልክቶ የሚሰሩት ፕሮጀክትንም እንድታመጣለትም ሲነግራት እሷም ባይዋጥላትም ተስማምታ ትንሽም እንደሄደች ግን ተመልሳ ማታ መተኛት እንዳልቻለች ቀለበቱንም እንዲወስደው እየለመነችው እሱም ቻን ከጠየቃት ምን እንደምትል ጠይቆ አፋጧት የሆነ መንገድ እስከሚፈልጉ ድረስ እንድታደርገውም ተስማምተውም ይለያያሉ። ለኢላም ከቤት ወጥታ አባቷ ኒሃት ጋርም ሄዳ ከስራ ቦታ እስኪደውሉላት እዚሁ ልትጠብቅ እንደሆነም እየነገረችው እሱም ሻይ ይዞ ሊመጣም ገብቶም እያለ አይሃንም ለኢላን እያስደነገጠቻት ባለሱቅ ብትሆን በጣም እንደሚያምርባት ተናግራ ለኢላም በዛ ተናዳ አባቷን ልታይ ብቻ እንደመጣች እናም እንደሷ ስትውደለደል እንደማትገኝም እየነገረቻት መልስ ማታጣዋ አያን ግን እሷ በጣም እንደምታስብ አይምሯም በሰዓት 10,000 ማይል ነው የሚሄደውም እያለቻት ኒሃትም ቦታው ላይ ደርሶ አብሯቸው ሲቀመጥ አያንም ሌላ አሁን ስራ አጥ እንደሆነች ግን ጎበዝ የቢዝነስ ሴት ስለሆነች ዝም ብላ ከምትቀመጥ ለሱቁ ብዙ ደንበኛ ለማምጣትና አንዳንድ ነገር ለማስተካከል ብታገዝክ ጥሩ ነውም እያለችው አጋፍጣት ኒሃትም በዛ ተስማምቶ ውስጥ ምን ምን እንዳለም ሊያሳያት ይዟትም ይገባል። እነ ሳኒም ስራ ቦታ ላይ ሳኒምም በጉሊዝ የአየር መንገድ አስተናጋጅ ልብስ ተገርማ ጉሊዝም ለአየር መንገድ ማስታወቂያው ሞዴል ሆና ልትሰራ እንደሆነ እየነገረቻት ሳኒምም ከቦርሳዋ ውስጥ የአልባትሮስ ዝርዝር የሚል ርዕስ ያለው ወረቀትም አውጥታ ጉሊዝንም ዝርዝሩ በ40ኛው ክብረ በዓል ላይ የተገኙ ሰዎችን የያዘም እንደሆነ እሷም ጺም ያለው ለይታ እንድትነግራትም ጠይቃት ጉሊዝም የተገረመች በዛ ተስማምታ ለምን እንደፈለገችው ስትጠይቃት የሆነ romantic የሆነም ነገር እንደተፈጠረ ግን ፊቱንም ምንም ማየት እንዳልቻለች የምታውቀው ነገር ጺም እንዳለው ብቻ እንደሆነም ነግራት ጉሊዝም እንደተባለችው ምልክት አድርጋም ትሰጣታለች። እዛውም ፎቶ አብረው እየተነሱ ቻንም ከኋላ ገብቶ እያስደነግጣቸው ሳኒምንም ወደ ቢሮ እንድትመጣም ይጠራታል። እሷም ወደዛ ምርታ ስትገባ በሩንም ዘግቶ እንድትቀመጥም ነግሯት ቁስሏንም አይቶ የትም እንዳትሄድም ነግሯት የሕክምና ዕቃ ሊያመጣም ሲሄድ እሷ ግን ልታመልጥም በር ላይ ስትደርስ ተገጣጥመው እሱም ተመልሳ እንድትቀመጥም እየነገራት አክሞም ጨርሶ ሲሸፍንላት ፋሻውንም እንድትይዘውም ነግሯት በተሳካም ሁኔታም አጠናቀው እሷም አመስግናው ስትወጣ ነበር የአልባትሮስ ዝርዝሯን እንደረሳችም ያስተዋለችው። በለው ቻንም የምን የአልባትሮስ ዝርዝር ነው እያለ እየጠየቃት እሷም ልትቀበለው እየሞከረች ዝግጅቱ ላይ የታደሙ ጺም ያላቸው ወንዶች እንደሆኑም ነግራው ሰውም እየፈለገች እንዳለም ጠይቋት እሷም አዎ ሰው እየፈለግኩ ነው ግን ላገኘው አልቻልኩም እያለች እሱ ግን እዛው ፕሮግራም ላይ እኔም ነበርኩ በዛም ላይ ጺም አለኝ ለምን እዚህ ዝርዝር ውስጥ የለውም ሲላት እሷም እሱ እዛ ኮት እንዳለበሰም ነግራው እሱም ሊስማት ቀርቦ የተለየውን ሽቷን እያሸተተ ወረቀቷንም ሰጥቷት እጇም ላይ ቀለበቱን ሲያጣው የት እንዳደረገችው ሲጠይቃት ሳኔሞዬም ምንም ሳታፍር ከቦርሳዋም ከማስቀመጫ ውስጥ አውጥታ እያደረገችው ረስታው እንደሆነም ትነግሯለች። ቻንም ትናንት እንደዚህ ለእሱ ስትል ተጋግጣ አሁን አያስፈልግም በማለቷ እየተገረመባት እሷም ቤተሰቦቿ እንደማያውቁ ከፍቅረኛዋም ጋር በድብቅ እንዳደረጉት እየተናገረች እሱም ያለችውን እንዳለ ትቶ ለምን ማታ እንደዛ እንደሆነችም ሲጠይቃት ሳኔምም ፈርተው እንደሆነ እየተናገረች ስትቀበጣጥር ዝም ብሎም ሰምቷት አንድ ትርጉም የሚሰጥ አረፍተ ነገር መናገር እንደማትችልም እየተናገረ ሳኔምም አይደለም አንዳንዴ ምንም ትርጉም የሌለው ነገር እንደምታወራም ነግራው ላደረገላትም ነገር አመስግነው እንዳልተባረረችም ተነግሯት በደስታም ከቻን ቢሮም ትወጣለች።
እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።